የጨፌ ኦሮሚያ አባላት ከመስከረም 28 ጀምሮ ተግባራዊ የተደረገውን አስቸኳይ ጊዜ አዋጅ አስመልክቶ ነው ገለጻ የተደረገላቸው። የአዋጁን ይዘትና አተገባበር ያብራሩት የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ አባዱላ ገመዳ አዋጁ ሕገ መንግስቱን መሰረት በማድረግ የሀገሪቱን ሰላምና ጸጥታ ለማስከበር የተዘጋጀ መሆኑን ገልጸዋል።
Sirrii fi gaafii deebuu qaban kana mootummaan naannootis
ትክክልና ህጋዊ የሆኑ የህዝብ ጥያቄዎችን የኦሮሚያ ክልልም ሆነ የፌዴራል መንግስት ከህዝብ ጋር በመወያየት ለመመለስ እየሰራ ነው። ነገር ግን የህብረተሰቡን ጥያቄ ተገን በማድረግ ጸረ ሰላም ኃይሎች በህዝብ ህይወትና ንብረት ላይ ጉዳት እንዲደርስ በማድረጋቸው መንግስት የህዝቡን ደህንነት ለመጠበቅ ህገ መንግስቱን መሰረት አድርጎ አስቸኳይ የጊዜ አዋጅን ስራ ላይ አውሏል። አፈጻጸሙም በየጊዜው የመገምገምና የመከታተል ስራም እየተሰራ ነው።
የጨፌ ኦሮሚያ አባላትም አዋጁ በክልሉና በአገሪቱ የተለያዩ አካባቢዎች ተከስቶ የነበረውን ህገወጥ እንቅስቃሴና አለመረጋጋት እንዲወገድ ያስቻለ መሆኑን ገልጸዋል። በአዋጁ አተገባበርና ይዘት ላይ አባላቱ የተለያዩ ጥያቄዎችን አንስተው ውይይት ተደርጎበታል።
Amma ba'uunsaa uwwisa seeraa nuu kenneera nuufisii kan jedhu.
አዋጁ መውጣቱ የህግ ከለላ ለእኛም ሰጥቶናል ማለት እችላለሁ። በክልላችን ቀደም ሲል ተፈጥሮ በነበረው ሁከትና ግርግር በሰላም ወጥተን ለመግባት አስቸጋሪ ነበር። ህብረተሰቡም ከመንግስት አገልግሎት እንዳያገኝ ጫና ሲደረግበት ቆይቷል። አዋጁ ሁከት ፈጣሪዎችን ከድርጊታቸው እንዲታቀቡ በማድረግ በክልላችን ሰላም እንዲሰፍን እያደረገ ነው።
Labsii kana guutummaa hojii oolchuun gaheen naannoo maa inni?
ይህን አዋጅ ተግባራዊ ለማድረግ የክልሉ ሚና ምንድን ነው?
Komaand poostiin kun walitti hidhamee hojjeta. Amma gandaatti.
ኮማንድ ፖስቱ ከላይ እስከ ቀበሌ ድረስ ተሳስሮና ተቀናጅቶ ነው የሚሰራው። ከክልሎች የጸጥታ ኃይሎች በየደረጃው ከሚገኙ አስፈጻሚ አካላትና ከህብረተሰቡ ጋር በቅንጅት የሚተገበር ነው።
Namoonni yakka gurguddaa hojjetan lubbuu namaa baasan.
ትልልቅ ወንጀል የሰሩ ሰዎች፣ ህይወት ያጠፉ ግለሰቦች፣ እንደዚሁም ንብረት ያወደሙ ሰዎች ጉዳይ ዞሮ ዞሮ ወደ ፍርድ ቤት መሄዱ አይቀርም። የፍርድ ቤቶችን አሰራር ለማቀላጠፍ በመንግስት በኩል ምን የታሰበ ነገር አለ?
Labsii ariifachiisaa kana
አዋጁን ተግባራዊ ለማድረግ የሚመለከታቸው አካላት ሁሉ የበኩላቸውን ድርሻ እንዲወጡና እንዲተባበሩ በአዋጁ በግልጽና በዝርዝር ተቀምጧል። የፍትህ አካላትም በዚሁ አግባብ አዋጁን የሚያስፈጽሙበት አሰራር ተዘርግቷል።
አፈጉባኤ አባዱላ ገመዳ የጨፌው አባላት መንግስት ከህዝብ የሚነሱ ጥያቄዎችን ለመመለስ በሚያደርገው ጥረት የበኩላቸውን ሚና እንዲወጡም ጥሪ አቅርበዋል።